በኢትዮጵያ ቀይ መስቀል ማህበር የስልጤ ዞን ቅርንጫፍ ጽሕፈት ቤት በዚህ በርዕሱ ላይ እንደምትመለከቱት ከ ICRC ጋር በመተባበር ለዞን ቦርዶች፣ ለወረዳና ለከተማ አስተዳደር የቀይ መስቀል focal person ኦች የዓለም አቀፍ ሰብአዊ ሕግና የቀይ መስቀል አጠቃላይ መርሆቹ ምን ይመስላሉ በሚል ርዕስ አጠር ያለ ስልጠና በተቻለ መጠን አንድ ቀን ያዘጋጀ ነው። በግማሽ ቀን ለመጨረስ ጥረት እናደርጋለን። ስለዚህ በዚህ ትምህርት ቀይ መስቀል እስካሁን እናንተ ቀይ መስቀል ማለት ምን ማለት ነው? ብዙ ጊዜ ደግሞ በእኛ ዞን እንደምታውቁት ከ emblem ጋር በተያያዘ፣ በተለይ ከምልክቱ ጋር በተያያዘ አንዳንድ ጊዜ ግርታ የሚፈጥርበት ሁኔታ አለና እርግጠኛ ነኝ ዛሬ በእነ አቶ ንጉሱ አማካኝነት አርማው ምንድን ነው የሚለውን፣ ጥቅሙ ምንድን ነው የሚለውን ዝርዝር ጉዳዮችን ዛሬ እንረዳለን። ሌላው ደግሞ በእንግዳችን አቶ አስማማው አማካኝነት ደግሞ በዓለም አቀፍ የሰብአዊ ሕግ ላይ ግንዛቤ የምንወስድበት ነው። ይሄ እንደውም በዩኒቨርሲቲ ደረጃ አንድ ኮርስ የሚሰጥ ነው I think so እና ትልቅ ትምህርት የምትወስዱበት ነው ብዬ አስባለሁ። በዚሁ መሰረት የተሳካ ስልጠና እንዲሆን እየተመኘሁኝ ክብርት ወይዘሮ ሀለውያ አጠር ያለ የመግቢያ ንግግር እንዲያደርጉልን፣ እንዳልተዘጋጁ አውቃለሁ፣ ግን በቀይ መስቀል ስራ የትም ቦታ ላይ መናገር ይችላሉ ብዬ ስለማስብ ነው። በይፋ መከፈቱን እንዲያበስሩልን በአክብሮት ጠይቃለሁ። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ድንገት ነው በእርግጥ የጠራኝ። ያው በጎ ፈቃደኝነት ጊዜና ቦታ ሰዓት ስለማይጠይቅ አጋጣሚውን እጠቀማለሁኝ። የተከበራችሁ የስልጠናው ተሳታፊዎች፣ የተከበራችሁ የዞን የቀይ መስቀል ጽሕፈት ቤት ወይም ደግሞ ቅርንጫፍ ጽሕፈት ቤት የቦርድ አባላት፣ እንዲሁም ክቡር አቶ ሞሀባ ሁሴን የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ፣ ሁላችሁም በዚህ ስልጠና ለመታደም ስለመጣችሁ በራሴና በቦርዱ ስም እንኳን ደህና መጣችሁ ለማለት እወዳለሁ። ያው እንደሚታወቀው ቀይ መስቀል ወይም ቀይ ጨረቃ በርካታ ተግባራትን በዓለም አቀፍ ደረጃም በሀገራችን ደረጃም እያከናወነ እንዳለ የምናውቀው ነው። የዞናችን ቅርንጫፍ ጽሕፈት ቤት ደግሞ በተለይ ሰው ሰራሽና ተፈጥሮ አደጋዎች ሲደርሱ ከየትኛውም አካል ቀድሞ በግንባር ቀደምነት ለወገናችን ደራሽ የሆነ ጽሕፈት ቤት ነው፣ ሁላችንም የምናውቀው ስለሆነ ማለት ነው። እና ይሄን ጽሕፈት ቤት በደንብ ለማጠናከር ለማገዝ ደግሞ ያው በጎ ፈቃደኞች ስንሆን አንዳንዶቻችን ዝም ብለን ሳናቅም ነው እኔን ጨምሮ የተቀላቀል ነው። ስለዚህ ህግጋቶቹን አውቀን፣ መርሆዎቹን አውቀን፣ የቀይ መስቀል ህግ ምንድን ነው የሚለው መርሆ ምንድን ነው የሚለውን አውቀን ደግሞ ስንሰራ ይበልጥ አጋዥ ኃይል እያፈራን እንሄዳለን ብዬ አምናለሁኝና ይሄ ስልጠናም ይህንን አቅም በይበልጥ ሊያጎለብት ሊገነባ የሚችል ትልቅ ስልጠና ነው። በዚህ ስልጠና እድሉን አግኝተን በመሳተፋችን እኔም እናንተም እድለኞች ነን ብዬ ነው ማስበውና በድጋሚ እንኳን ደስ አላችሁ። በመጨረሻም ለማለት የምፈልገው ያው ሁላችንም በያላንበት አካባቢ ዜጎቻችንን እናገልግል በበጎ ፈቃደኝነት። በጎ ፈቃደኝነት ትልቅ የህሊና እርካታም ስለሚሰጥ፣ ሰላምም ስለሚሰጥ ሁላችንም በየድርሻችን ኃላፊነታችንን እንወጣ፣ ለሰብአዊነት እንኑር እላለሁ። አመሰግናለሁ።